ሰላም ጤና ይስጥልኝ ውድ የጤና ቃል HD ቤተሰቦች፣ እንደምናላችሁ። ቻናላችን እንደሚታወቀው ጤናና ጤና ነክ የሆኑ መረጃዎቹ ለእናንተ እያደረሰ ይገኛል። ለዛሬም ለእናንተ ይመጥናሉ፣ ቆንጆ ናቸው ያልናቸውን ፕሮግራሞች አሰናድተን ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትሆኑ በአክብሮት እየጋበዝን የዛሬው ፕሮግራማችን ርዕስ በእርግዝና ወቅት ፓፓያ እና አናናስ መብላት ተገቢ ነው ወይ የሚል ይሆናል ማለት ነው። እንግዲህ ይህንን ፕሮግራም ከመጀመራችሁ በፊት like በማድረግ እንድትጀምሩ አበረታታችኋለሁኝ። እንግዲህ እንደ ሮያል የማህፀንና የጽንስ ሐኪሞች ኮሌጅ እና የአሜሪካ የጽንስ ማህፀን ሐኪሞች ኮሌጅ ካሉ ድርጅቶች የተሰጡ መደበኛ የሕክምና መመሪያዎች እንደ ዋና የሕክምና መመርመሪያ መከተል እና ለሚሰጡ ሕክምናዎች ከዚህ መመርመሪያዎች አለመራቅ በመላው ዓለም የሚመከር ሲሆን ሁለቱም የሕክምና መመርመሪያዎች በእርግዝና ወቅት ፓፓያ አለመብላትን አይመክሩም። በተቃራኒው በዚህ መመሪያ መሰረት በአጠቃላይ በእርግዝና ወቅት ሁለቱንም መመገብ ደህንነቱ የተጠበቀ መሆኑን በግልጽ ያሳያሉ። እንግዲህ የፕሮግራማችን ተከታታዮች፣ እንደዚህ አይነት የጤና ጉዳዮችን በምናመጣበት ጊዜ በሕክምና የተረጋገጠ ወይም ደግሞ በጥናት የተረጋገጠ መሆኑን ለማሳየት ነው። ከላይ የጠቀስኳቸውን የሮያል የማህፀን ሐኪሞች ኮሌጅ እና የአሜሪካ የጽንስ የማህፀን ሐኪሞች ኮሌጅ ያጠኑት ጥናት ማለት ነው። እንግዲህ የበሰለ ፓፓያ ጥቅሞችን በምናይበት ጊዜ በእርግዝና ሰዓት በቫይታሚን ኤ እና ቢ እንዲሁም ሲ፣ beta carotene እና choline fiber የበለጸገ ነው። የበሰለ ፓፓያ በእርግዝና ወቅት ብቻ ሳይሆን በተለይም እንደ የሆድ ድርቀት ያሉ የምግብ መፈጨት ችግሮችን ለመፍታት ጠቃሚ መሆኑን የተመሰከረለት ነው ማለት ነው። ያልበሰለ ፓፓያ በእርግዝና መጠቀም የሚያስከትለው ጉዳትስ ምንድን ነው የሚለውን ልትጠይቁ ትችላላችሁ። ያልበሰለ ፓፓያ የ latex እና papain በውስጡ የያዘ ሲሆን ይህም የማህፀን መኮማተር፣ ደም መፍሰስና የጽንስ ከረጢት ላይ ችግር የማምጣት ሂደቶችን ሊያደርስ ይችላል ማለት ነው። የእነዚህ ንጥረ ነገሮች ተጽዕኖ ከሰው እንደ ሰው ሊለያይ ይችላል። ነገር ግን በአጠቃላይ በእርግዝና ወቅት ያልበሰሉ ፓፓያዎችን ከመጠቀም መቆጠብ ሊያስከትሉ የሚችሉ ችግሮችን ለማስወገድ ይመከራል ማለት ነው። አናናስን በምንመለከትበት ጊዜ እንግዲህ አናናስ በእርግዝና ወቅት ጎጂ ነው የሚለውን የተሳሳተን ግንዛቤ ማብራሪያ ያስፈልገዋል። ይህም ህመምን፣ ደም መፍሰስን ወይም ደግሞ ያለ ጊዜ ምጥ ሊፈጥር ይችላል የሚለው የተዛባ ነው። ስለዚህ አናናስ የፕሮቲን ትስስርን የሚሰብር bromelain የተባለ ኢንዛይም በውስጡ ቢይዝም በቫይታሚን ሲ ምክንያት ደህንነቱ የተጠበቀና ጠቃሚ ነው ማለት ነው። እንግዲህ ከመጠን በላይ መመገብ ወደ አሲድነት ወይም ደግሞ ወደ ቃር ሊያመራ ይችላል። አናናስን እንግዲህ መመገብ በእርግዝና ወቅት ከሚመከሩ ነገሮች ውስጥ አንዱ ነው ማለት ነው። እንግዲህ በእርግዝና ሂደት ውስጥ ይህንን አትክልት ብታካትቱት ለተመጣጠነ አመጋገብ አስተዋጽኦ ያደርጋል ማለት ነው። እንግዲህ ከዚህ ጋር ተያይዞ ሀሳብ፣ አስተያየት፣ ጥያቄ ካላችሁ በማንኛውም ሰዓት ላይ comment box ኡ ላይ ብታስቀምጡልን እንዳየነው ምላሽ የምንሰጥበት ሂደት ይኖራል ማለት ነው። ስለተከታተላችሁን አብራችሁን ስለነበራችሁ ሁሉ ምስጋናችን ላቅ ያለ ነው። ይሄ ፕሮግራም ለወዳጅ ዘመድ ይጠቅማል ብላችሁ የምታስቡ ከሆነ share በማድረግ ለእነሱም እንዲደርሳቸው ብታደርጉ እመክራለሁኝ። በድጋሚ ስለተከታተላችሁን አብራችሁን ስለነበራችሁ ሁሉ ምስጋናችን ላቅ ያለ ነው። ወዳችኋለሁኝ። መልካም ጊዜ ይሆንላችሁ።